بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى ባለፈው ትምህርታችን ላይ አምስተኛውን የላኢላሃ ኢለላህን ሸርጥ ተመልክተን ነበር። ዛሬ ደግሞ ኢንሻአላህ የአላሁ ተባረከ ወተዓላ ፍቃድ ከሆነ ስድስተኛውን የላኢላሃ ኢለላህን ሸርጥ የምንመለከት ይሆናል። እሱም አልኢንቅያዱ ቢሕቁቂሃ ይላል። እንቅያድ ብሎ ማለት እንግዲህ ብዙ ተፍሲር ይሰጡታል። የመጀመሪያው እንቅያድ ብሎ ማለት መሳብ ይላሉ፣ ወይም ደግሞ መጎተት ወይም ታዛዥ መሆን። ሶስቱም እንቅያድ ለሚለው ቃል ትርጉም ይሆናል ማለት ነው። እንቅያድ ብሎ ማለት አላሁ ተባረከ ጀለ ወዓላ በእኛ ላይ ግዴታ ያደረገብንን ስራዎች በጠቅላላ በመስራት ታዛዥና ተሳቢ መሆን ማለት ነው። ይህም ሲባል እንግዲህ አላሁ ተባረከ ወተዓላ በእኛ ላይ ግዴታ ያደረገብንን ስራዎችን ስንሰራ የእሱን ፊት ብቻ ፈልገንበት ጥርት አድርገን ለአላሁ ተባረከ ወተዓላ መስራት ማለት ነው። ይህን የምናደርግ ከሆነ እንቅያድ የሚባለው ነገር ይገኛል። እንግዲህ የመጀመሪያው እንቅያድ የሚባለው ለአላሁ ተባረከ ጀለ ወዓላ ታዛዥ መሆን ነው። ይህም አላሁ ተባረከ ወተዓላ በተከበረ አየቱ ምን ይለናል? ወአኒቡ ኢላ ረቢኩም ወአስሊሙ ለሁ ይላል። ወአኒቡ ተመለሱ ማለት ነው። ወደ አላሁ ተባረከ ወተዓላ ከማንኛውም አላሁ ተባረከ ወተዓላን ከሚያስቀይም ነገራቶች በጠቅላላ ወጥታችሁ ወደ አላሁ ተባረከ ወተዓላ ተመለሱ ይላል። ወአኒቡ ተመለሱ፣ ኢላ ረቢኩም ወደ ጌታችሁ ከማንኛውም ጸያፍ ስራዎች ማለት ነው። ወአስሊሙ ለሁ ለእርሱም እጅ እግር ሰጪዎች ሁኑ ይላል። ወአስሊሙ እጅ እግር ሰጪዎች ሁኑ ማለት ነው። ለሁ ለአላሁ ተባረከ ጀለ ወዓላ። ማንኛውም አካል ማለት ነው አላሁ ተባረከ ወተዓላ ከሚከለክለው ነገር ወጥቶ አላሁ ተባረከ ወተዓላ የሚያዘውን ታዛዥ መሆን መቻል አለበት። ይህም ላኢላሃ ኢለላህ ከሚያዘን ዋነኛውና ግንባር ቀደም የሆነው ትእዛዝ ነው። ላኢላሃ ኢለላህ የሚለው ቃል አላህን በብቸኝነት እንድናመልክ፣ ከሱ ውጭ ያለን በጠቅላላ የሚመለኩትን እንድንርቅ፣ ማንኛውም መዕሲያ ላይ እንዳንገኝ፣ አላሁ ተባረከ ወተዓላን በብቸኝነት እንድናመልክ ያዘናል ማለት ነው። ወከዛሊከ መዕሲያ ላይ እንዳንወርቅ ደግሞ ወይም ደግሞ ሽርክና ቢድዓ ወከዛሊከ ከዚህም ውጭ ያሉ ሙሐረማቶች ላይ እንዳንወርቅም ይከለክለናል። ስለዚህ ለላኢላሃ ኢለላህ ታዛዥ መሆን ሲባል አላሁ ተባረከ ጀለ ወዓላ የሚያዘንን ታዛዦች መሆን፣ የሚከለክለንን ተከልካዮች መሆን መቻል አለብን ማለት ነው። ይህን የምናደርግ ከሆነ የላኢላሃ ኢለላህ ሸርጥ ስድስተኛው ሸርጥ ተሟልቷል ይባላል። ወላኪን ግን አምስቱን ሸርጦች አሟልተን ስድስተኛው ይህ እንቅያድ የሚባለው ነገር ካልተገኘ አላሁ ተባረከ ወተዓላ ከሚከለክለን ሚነ ሽርኪ ወልቢድዒ ወልኹራፋት ከእንደዚህ አይነት ነገራቶች የማንጸዳ ከሆነ፣ ከአላህ ውጭ ያለን አካል ድረሱልኝ እያለ የምንጠራ ከሆነ፣ ከአላህ ውጭ ያለን አካል የምንለምን ከሆነ ይህ የላኢላሃ ኢለላህ ማለታችን ትርጉም ሊኖረው አይችልም ማለት ነው። ትርጉም ሊኖረው ዘንዳ፣ ውጤት ሊኖረው ዘንዳ የግዴታ ለላኢላሃ ኢለላህ ታዛዦች ከሚከለክለን ተከልካዮች መሆን ይጠበቅብናል ማለት ነው። ወከዛሊከ በሁለተኛ ደረጃ ደግሞ ነቢዩን ዓለይሂ ሰላቱ ወሰላምን ታዛዥ መሆን እንቅያድ ውስጥ ይካተታል ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም እማንታዘዝ ከሆነ እንቅያድነት አይገኝም። አሁንም ማለትም ለላኢላሃ ኢለላህ ታዛዦች መሆንነት አይገኝም ማለት ነው። የግዴታ ለላኢላሃ ኢለላህ ታዛዦች ልንሆን ዘንዳ ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ነገር በጠቅላላ ተከታዮችና ታዛዦች መሆን መቻል አለብን። እሳቸው የሚነግሩንን በጠቅላላ ለእሷቸው ትእዛዝ እጅ እግር ሰጪዎች መሆን ይጠበቅብናል። ከዚህም የተነሳ አላሁ ተባረከ ጀለ ወዓላ በቁርአኑ ምን ይለናል? ፈላ ወረቢከ በጌታ ይሁንብኝ ላ ዩእሚኑነ አያምኑም ይላል። ትክክለኛ የሆነን ኢማንን አያምኑም ሐታ ዩሐኪሙከ አንተን ፈራጅ እስከሚያደርጉህ ድረስ፣ እስካላደረጉ ድረስ፣ አንተን ለነገራቶች ሁሉ ፈራጅ እስከሚያደርጉህ ድረስ አያምኑም ይላል አላሁ ተባረከ ወተዓላ። ፈላ ወረቢከ በጌታህ ይሁንብኝ ላ ዩእሚኑነ አያምኑም ሐታ ዩሐኪሙከ አንተን ፈራጅ እስከሚያደርጉህ ድረስ ፊማ ሸጀረ በይነሁም በመካከላቸው በተከሰተው ጉዳይ ላይ አንተን ፈራጅ እስከሚያደርጉ ድረስ አያምኑም። ባልና ሚስቶች ይጣላሉ፣ ቤተሰቦች ይናጋሉ፣ ይደባደባሉ፣ ከዚህም ውጭ ያሉ ነገራቶችን ይፈጸማሉ። በለዛ ነገር በጠቅላላ አንተን ፈራጅ እስከሚያደርጉ ድረስ አላመኑም ይላል። በመቀጠል እሳ ثم لا يجدوا ከዛም እስካላገኙ ድረስ ማለት ነው። ቢማዕና አንተ በፈረድከው አንተ ፈርደህላቸው አንተ ከፈረድክ በኋላ እስካላገኙ ድረስ ፊ አንፉሲሂም በነፍሳቸው ማለት ነው፣ ሐረጀን ችግርን ማለት ነው፣ ቅሬታን እስካላገኙ ድረስ። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ለማንኛውም ፍርድ አስቀምጠውልን ሄደዋል። በዛ በፍርድ ላይ ሲፈረድልን በቁርአንና በሐዲስ ፍርድ ሲሰጥ ያንን ነገር ማለት ነው እኮ በዛ በፍርዱ ቅሬታ እስካልተገኘ ድረስ ወይም ቅሬታ ነፍሶቻቸው ውስጥ እስካላገኙ ድረስ አያምኑም። ሚማ ቀደይተ አንተ በፈረድከው ፍርድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በፈረዱት ፍርድ ቅሬታ እስካላገኘን ድረስ ማለት ነው። እንፋረዳለን፣ እንደው እንደዚህ እኮ ቢሆን እንደዚህ ነበር መሆን ያለበት እያል በውስጣችን ላይ ቅሬታ የሚባለው ነገር እስካልተገኘ ድረስ ማለት ነው። ወዩሰሊሙ ተስሊማ ለአንተም ትእዛዝ እጅ እግር መስጠትን እጅ እግር እስካልሰጡ ድረስ ትክክለኛ የሆነ ኢማንን አላመኑም ሲል አላሁ ተባረከ ጀለ ወዓላ ይናገራል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ለሚፈርዱት ማንኛውም ፍርድ እጅ እግር ሰጪዎች መሆን ይጠበቅብናል። ሲቀጥል እሳቸው በፈረዱት ፍርድ ወይም ሐዲስ ሲነገረን በሐዲስ ፍርድ ሲሰጠን ልንወድ ቀልባችን ላይ ቅሬታ ሊኖር አይገባም። ቅሬታ ካለ ወይም ደግሞ የማይመቸን ከሆነ የዚህ አይነት ሁኔታ በነፍሶቻችን ውስጥ ከተገኘ በነቢዩ ሰለላሁ ዐለይሂ ወሰለም አንዱን አስተባብለናል። የላኢላሃ ኢለላህ እንቅያድነት አይገኝም፣ ለላኢላሃ ኢለላህ ታዛዥነታችን አይገኝም፣ ይበላሻል ማለት ነው። ማንኛውም ቁርአንና ሐዲስ የፈረደልንን በጠቅላላ ደስ ብሎ ልንቀበለው ይገባል። ወላኪን ግን ቅሬታ ካለብን በላኢላሃ ኢለላህ ያለን እንቅያድ ጎዶሎና ደካማ ይሆናል ማለት ነው። ስለዚህ የግዴታ ማንኛውም አካል ለላኢላሃ ኢለላህ ትክክለኛ የሆነ ታዛዥ ነው ሊባል ዘንዳ የግዴታ ምን ማድረግ አለበት? በመጀመሪያ የአላሁ ተባረከ ወተዓላን ትእዛዝ የሚወጣ አካል መሆን መቻል አለበት። አላሁ ተባረከ ወተዓላ ያዘዘውን የሚታዘዝ፣ የከለከለውን የሚከለከል። በመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም ወደኛ ይዘውልን የመጡትን ነገር በጠቅላላ የምንቀበል መሆን መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ማንኛውም ነገር ካመጡልን ከሆነው ነገር ላይ አንደኛው ላይ እንኳ ቢሆን ቅሬታ ከመጣብን ፈጽሞ ለላኢላሃ ኢለላህ ያለን እንቅያት ሊረጋገጥ አይችልም ማለት ነው። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም በተከበረ ሐዲታቸው ምን ይሉናል? ላ ዩእሚኑ አሐዱኩም አሉ፣ ከእናንተ አንደኛችሁ ኢማኑ ሙሉ አይሆንም ሐታ የኩነ እስከሚሆን ድረስ ሀዋሁ ስሜቱ ልቦናው ማለት ነው እስከሚሆን ድረስ ወይም ስሜቱ እስከሚሆን ድረስ ተብዓን ተከታይ እስከሚሆን ድረስ ተብዓን ተከታይ እስከሚሆን ድረስ ሊማ ጅእቱ ቢህ እኔ ለመጣሁበት ነገር እኔ ይዤው የመጣሁትን ነገር በጠቅላላ ስሜቱ ተከታይ እስከሚሆን ድረስ ትክክለኛ የሆነ ኢማኑ አይሟላም አሉ። ስለዚህ ትክክለኛ የሆነ ኢማን ሊሟላ ዘንዳ ነፍስያችንን አቅበን ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት በመጡት ጎዳና ላይ ልናስኬዳት ይገባል። ይህ ካልሆነሳ ነፍስያችንን ተከታዮች ነው የምንሆነው፣ ኢማን የሚባለው ነገር ሊገኝ አይችልም ማለት ነው። ወሃዛ ሁወ ተማሙ ልእንቅያዱ ወጋየቱሁ ይላሉ። ይህ ነው እንግዲህ ትክክለኛ የሆነ እንቅያድ ብሎ ማለት ለአላህ ትእዛዝ ቀጥ ለጥ ማለት፣ ለነቢዩ ሰለላሁ ዐለይሂ ወሰለምም ትእዛዝ ቀጥ ለጥ ማለት ይህ ነው ትክክለኛ የሆነ ወይም ሙሉ የሆነ ታዛዥነትና ለላኢላሃ ኢለላህ ተሳቢ መሆን ማለት ይላሉ ማለት ነው። ስለዚህ ለላኢላሃ ኢለላህ ትክክለኛ የሆን ታዛዦች መሆን ይህ እንግዲህ እነዚህን ተግባራቶች ማሟላት ይጠበቅብናል ማለት ነው። የመጀመሪያው እንቅያዳችን ሊሆን የሚገባው አላህ ያዘዘንን መታዘዝ ወከዛሊከ የከለከለንን መከልከል። በመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ነገር በጠቅላላ ሙሉ በሙሉ ወደን መቀበል፣ ማንኛውንም ፍርዳ ፍርዶችን ኢለል ኪታቢ ወሱና መመለስ ይጠበቅብናል። ወደ ቁርአንና ወደ ሐዲስ መመለስ ይጠበቅብናል ማለት ነው። ከዛ ውጭሳ ወደ ቁርአንና ወደ ሐዲስ ሳንመልስ ነገራችንን ወደ ህግ የምንሮጥ ከሆነ በላኢላሃ ኢለላህ ላይ ወይም ትክክለኛ የሆነ ኢማንነት አይገኝም። ምክንያቱም ፍርድን በጠቅላላ መመለስ ያለብን ኢለል ኪታቢ ወሱና እንጂ ወደ ህግ አይደለም ማለት ነው። ስለዚህ ማንኛውንም ፍርድ ስንፋረድ በቁርአን በሐዲስ ሊሆን ይገባል ማለት ነው። ዛሬ ህግ ቦታዎች ነው የሰው ልጅ ለትንሹም ለትልቁ የሚካሄደው ማለት ነው። ይህ ትልቅ የሆነ ስህተት ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ማንኛውንም ነገር አስቀምጠውልን ሄደዋል። ወከዛሊከ ቁርአንም ተቀምጦልናል። በሁለቶቹ እንጂ መፋረድ የሚቻለው ከዛ ውጭ ባለ ፍርድ መስጠት አይቻልም ማለት ነው። ስለዚህ ትክክለኛ የሆን እንቅያዳችን ሊገለጽ ዘንዳ ለቁርአንና ለሐዲስ ታዛዦች መሆን ይጠበቅብናል ማለት ነው። ኢንሻ አላሁ ተባረከ ወተዓላ አዕለም። እስከዚህ ድረስ ይበቃናል ማለት ነው። የዛሬው ትምህርታችን ይህን ይመስላል። هذا والله أعلم، وصلي وأسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.